ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬ እንግዲህ በአዲስ ስራ ነው የመጣሁት፣ ለየት ባለ ቪዲዮ። እቺ ህንፃ እንግዲህ እዚህ ጋር የምታዩት የኛ ናት። እኔና ባለቤቴ እንግዲህ ለልጆቻችን ብትሆን ብለን ጥንጥዬ ህንጣ ቢጤ ያቆመናል። ስለዚህ እናንተም ቤተሰቦቼን ቢያነቃቃ ብዬ ነው ወደ እናንተ ይዤላችሁ የመጣሁት። ታውቃላችሁ እኔ ብዙም የራሴን ነገር ማሳየት እጅግም ነኝ። ነገር ግን ደግሞ እንደዚህ አይነት የሚያነቃቃ ቪዲዮ ሲሆን እንግዲህ ይጠቅማል ብዬ ማሰብ ወደ እናንተ ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ይሄ እንግዲህ የምታዩት ያው ground floor ነው ወይም መሬቱ ላይ ያለው ነው። እዚህ ጋር እኛ ለ parking ነው የተውነው። ምክንያቱም ከላይ ሶስት ቤተሰብ ስለሆነ ሊኖር የሚችለው አንደኛ ፎቅ፣ ሁለተኛ ፎቅ፣ ሶስተኛ ፎቅ፣ ለዛ parking ስለሚያስፈልግ ትልቅ ቦታ ማለት ነው። ለዛ ብለን የተውነው። እንግዲህ መሰረቱን ስትገነቡ እንደ ሰፈሩ፣ ገና መሰረት ስታወጡ ማለት ነው፣ እንደ ሰፈሩ ሁኔታ ከተፈቀደላችሁ ማለት ነው የምትችሉት ለምሳሌ ሶስት ፎቅ ነው የምትችሉት፣ ሶስት ፎቅ ድረስ ወይም አራት ፎቅ ድረስ ሰርታችሁ ከዛ በኋላ ground ኡን ምንድነው መሰረቱን ጠንከር ያለ ከሆነ ማለት ነው ለምትፈልጉት ያክል ፎቅ፣ ለስድስት ነው የምትፈልጉት ለስድስት የሚያክል፣ ለስምንት ፎቅ ነው የምትፈልጉት ለስምንት ፎቅ መሰረት አውጥታችሁ ከዛ በኋላ ያቅማችሁን ሁለትም ኮርስ ሰርታችሁ ሌላ ጊዜ ደግሞ አቅም ሲኖራችሁ መቀጠል ትችላላችሁ ማለት ነው። ያው ሁለቱ ፎቅ ለምሳሌ ልበላችሁና ስራ ላይ የሚለው ወይ ትኖሩበታላችሁ ወይ ታከራይታላችሁ፣ የምትፈልጉትን ታደርጋላችሁ ማለት ነው። መሰረቱ ነው ዋናውና ሰፈሩ ይፈቀዳል ወይ? ለምሳሌ እዚህ ሰፈሩ ውስጥ ማለት እዚህ site ላይ ማለት የሚፈቀድለት ሰው ጠንከር አድርጎ መሰረቱን አውጥቶ እስከ ስምንትም ስድስትም የሰራ አለ ማለት ነው። እኛም እንግዲህ አሁን እስከ ሶስት የሰራ ነው። ሌላ ጊዜ ደግሞ አቅም ካለን እየቀጠለን እንሰራለን ማለት ነው። መሰረቱን ጠንከር አድርገን ስላወጣን። ነገር ግን ደግሞ እንግዲህ ስንመጣ ማረፊያ ቢሆን ብለን እዚች ጋር አንድ ሳሎን፣ መኝታ ቤት፣ እቃ ቤትና ሽንት ቤት አዘጋጅተን ቆርጠን ማለት ነው። ሌላውን ለ parking ነው የተጠቀምነው ቦታውን ወይም ለ parking ብለን የተውነው። ከፈለጋችሁ እናንተ ቤት አድርጋችሁ ውጭ parking መጠቀም እንችላለን ብላችሁ ካሰባችሁ እንደዛ ማለት ደግሞ ቤት እያላችሁ ቤታችሁ እንግዲህ እናንተ ቁጭ ብሎ አይጠብቅም፣ ኪራይ ይሆናል። በመጣችሁ ቁጥር በየእረፍታችሁ ቤት እያስለቀቃችሁ ልትኖሩበት አትችሉም እና ለ2 ወር እረፍት ብላችሁ ራሱ ለ guest house የምትከፍሉት የቤቱን ኪራይ የግማሽ የዓመት ዋጋም ሊሆን ይችላል። ምክንያቱም guest house በጣም ውድ ነው። ስለዚህ እንደዛ አይነት ነገር እንዳይከሰት ይህም አንድ ሀሳብ ነው ብዬ አስባለሁ። ራሳችሁ building ላይ ወይም ራሳችሁ ግቢ ውስጥ አንድ ሳሎን፣ መኝታ ቤት እንደ ቤተሰባችሁ ብዛት ማለት ነው እቃ ቤትና ባኞ ካላችሁ በ guest house standard ከሰራችሁ ማለት ነው ሁልጊዜ ስትመጡ ቁልፋችሁን ከፍታችሁ ራሳችሁ ቤት ነው የምትገቡት ማለት ነው። ይሄ እንግዲህ እኛ እንደ ሀሳብ እንደዛ ነው የሰራነው። ወደ ኢትዮጵያ ጉዞ እንግዲህ ሲታሰብ በአሁኑ ሰዓት ከአይሮፕላን ትኬት የበለጠ የሚያሳስበው የ guest house ወጪ ነው እና እሱን እንግዲህ ለመቆጠብ እንደዚህ አይነት ክፍል ካለቻችሁ ወይም ቤት ካለቻችሁ እንደ አንድ ሀሳብ ነው ብዬ እላለሁ። እግዚአብሔር ይመስገን እናቴ ጋር ነው ሁሌ ስመጣ ማርፈው ናዝሬት። ነገር ግን ያው 2 ቀንም አንድ ቀንም ብትሆን ቤት ካላችሁ እንግዲህ በጣም አሪፍ ነው ብዬ እላለሁ። እንግዲህ ይሄን ይመስላል አንደኛው ምንድን ነው መሬቱ የተጠቀምበት በዚህ ሁኔታ ነው። ከዛ እንግዲህ ይሄ ወደ አንደኛ ፎቅ ይወጣና እያንዳንዱ floor እንግዲህ በዚህ ጋር ብርሃን ያገኛል ማለት ነው። ያው መስኮት አለ። ይሄ አንደኛ ፎቅ ነው። ያው ጠባቂ አለና ሰዎች ይኖሩበታል። በሚገርም ሁኔታ በደንብ በቃ ግርድ አድርገው ነው እየኖሩ ያሉት። በደንብ በቃ ቤታቸው ሞቅ ሞቅ አድርገው እየኖሩ ነው ያሉት። ምን ያህል እንግዲህ ይሄ ስታዩ ምን ያህል አዲስ አበባ ላይ ቤት ውድ እንደሆነ የምትረዱት በእውነት ነው የምላችሁ። እንግዲህ ይሄ ጅምር ቤት ነው። እዛ ውስጥ እንግዲህ በደንብ አድርገው ያው የሰውን privacy ለመጠበቅ ነው እንጂ ሶፋ አድርገው በስነ ስርዓት በጣም የሚያምር አድርገው ምንድን ነው አስተካክለው እየኖሩበት ነው። ስለዚህ አሁን ወደዚህ አንገባም፣ ወደ ሁለተኛ ፎቅ እንሄዳለን። አሁን ሁለተኛ ፎቅ ላይ ነው ያለነው። እንግዲህ እንደዚህ እንደምታዩት መሬቱ 150 ካሬ ሜትር ነው። ይሄ ፎቁ ግን የተጠቀምንበት ፎቅ 130 ካሬ ሜትር ላይ ነው ማለት ነው። ይሄ የምታዩት እንግዲህ ሳሎኑ ነው። እዚህ ጋር የምታዩት ትልቅ ምንድን ነው ስሙ French door አለ። ከዛ በኋላ እንቀጥላለን። ከዛ እዚህ አካባቢ open kitchen አለ ማለት ነው። Counter ይኖረዋል። ከዛ እዚህ ጋር አንድ መኝታ ቤት ይኖራል። እዚህ ጋር የጋራ ባኞ አለ። ከዛ በኋላ እዚህ ጋር ሌላ መኝታ ቤት ነው። ከዛ ወደዚህ ስንሄድ ማለት ነው ከውጭ እንደገባ ከዛ ከዚህ ጀምሮ ማለት ነው እንደዚህ አድርጎ በዚህ ጋር ሌላ መስኮትና በር አለ። Master bedroom ነው የሚሆነው። ሶስት መኝታ ቤትና ሁለት ባኞ፣ አንድ open kitchen እና አንድ ሳሎን አድርገን የሰራነው። View ን በተመለከተ እንግዲህ እዚህ ፊት ለፊት የምታዩት ነጩ building ኖህ ሪል ስቴት ነው። ከዛ በኋላ ወደዛ ትንሽ ራቅ ብሎ ደግሞ 40 60 አለ። ይህን ይመስላል ሰፈሩ። ያው ሁሉም እንደፈለገ ለአንድ ሰው ቤት አድርጋችሁ መገንባት ትችላላችሁ። Ground plus three ውን እንዳለ ለአንድ ሰው ቤት መጠቀም ትችላላችሁ። አሊያም ደግሞ እንደኛ እንግዲህ እያንዳንዱን floor ለአንዳንድ ሰው አድርጋችሁ መጠቀም ትችላላችሁ። የዛሬውን ቪዲዮ እንግዲህ ልቀርጽ ያነሳሳኝ ምንድነው መሰላችሁ? ብዙ ጊዜ የሚሸጥ ቤቶች ቪዲዮ እናያለን፣ የማያለው በጣም ነገር ግን የሚጠሩት ዋጋዎች በጣም ነው በቃ ምንድን ነው የሚያስፈራሩት። በቃ 30 ሚሊዮን፣ 45 ሚሊዮን፣ አንድ የጭቃ ቪላ 500 ካሬ ሜትር ስለሆነ 27 ሚሊዮን፣ 30 ሚሊዮን እንግዲህ በጣም የእውነት ነው የምላችሁ ምንድን ነው ስሙ የሚከብደው ለእኔ ስሰማ ሁል ቀን ማለት ነው፣ እንዴ እንደዚህም አውጥቶ እንደዚህ አይነት ቤት የሚገዛ አለ ወይ ነው ብዬ የምለው ማለት ነው። ሀገር ውስጥ ኢትዮጵያ ውስጥ የሚኖር ሰው እንግዲህ በየቀኑ ገበያ ስለሚያውቅ ምንም ችግር የለበትም። ግን ውጭ ሀገር ያለን ሰዎች በምናየው ነገር በጣም ነው የምንፈራው አይደለ? እኔ ከወዳጆቼ ከዘመዶቼ አንጻር ራሱ በጣም ውድ ነው፣ እንደዚህ ነው ምናምን፣ ቤት ለምን አትሰሩም ሀገራችሁ ላይ እንኳን ብለን ስናወራ ማለት ነው፣ እንደ ራሳችሁ ሰው እንግዲህ ታወራላችሁ አይደለ? እንዴ እዛ ዋጋው በጣም ከባድ ነው፣ እዚህ ሀገር ራሱ ያለንበት ሀገር ይገዛ የለ ወይ፣ ከዛ የበለጠ ቆንጆ ቆንጆ ቤት ነው የሚሉኝ። እና ያ ያ ነገር በመስማት ብቻ እንዳይሆን መታችሁ ሀገራችሁ ብታዩና በቅርብ ሆናችሁ ደግሞ ብትሞክሩት የእውነት ነው የምላችሁ ከዛ ባነሰ ብር መስራት ትችላላችሁ። እንደዚህ አይነት ደግሞ building ስትሰሩ የግድ እንግዲህ ብቻችሁን ላትሆኑ ትችላላችሁ። ያው እኛ ስለፈለግን ያደረግነው፣ ግን ለምሳሌ ሶስት እህት ወንድም ካላችሁ፣ ጓደኞች ካላችሁ፣ ከምትፈልጉት ሰው ጋር አንድ ቦታ ላይ ሶስት ምንድን ነው ስሙ ለሶስት ቤተሰብ የሚሆን እንግዲህ እያንዳንዱን ፎቅ እያንዳንዱን floor እየተጠቀማችሁ፣ ለምሳሌ ሶስት እህት ወንድም ምናምን ከሆናችሁ ማለት ነው ወይ አራት ከሆናችሁ አንደኛ ፎቅ ለአንድ ሰው፣ ሁለተኛ ፎቅ ለአንድ ሰው ብላችሁ በስነ ስርዓት በህግ አዋቂ በህግ ማለት ነው ተጽፎ መጠቀም ትችላላችሁ። አየሩን መጠቀም ትችላላችሁ። ከ real estate ም እኮ ብትገነቡ ማለት ነው እንደዚህ deal ነው የምታደርጉት ከማታውቁት ሰው ጋር፣ ከማታውቁት investor ጋር ማለት ነው። ስለዚህ ከራሳችሁ ሰው ጋር ህግን ባማከለ ሁኔታ አየሩን ተጠቅማችሁ ሁላችሁም ለመሬት የምታወጡበትን ገንዘብ save ልታደርጉ ትችላላችሁ። እሱን አንድ ላይ አድርጋችሁ የራሳችሁን building ራሳችሁ ገንብታችሁ እንደነገርኳችሁ ስምንት ልታደርጉ ትችላላችሁ፣ ሰባት ልታደርጉ ትችላላችሁ፣ ብዙ ከሆናችሁ ማለት ነው። አቅም ደግሞ ካላችሁ ስምንቱንም ሰባቱንም 10ሩንም የራሳችሁ ልታደርጉ ትችላላችሁ። ግን ልላችሁ የምፈልገው ስትሰሩና ስትገዙ እኩል አይደለም ዋጋው። በእውነት ነው የምላችሁ፣ 30 ሚሊዮን ካላችሁና እንደዛ አይነት ቦታ የምትገዙ ከሆነ በ30 ሚሊዮን ቆንጆ እኔ ነኝ ያለ building የራሳችሁን real estate መገንባት ትችላላችሁ ልላችሁ እወዳለሁኝ። የግድ ደግሞ 30 ሚሊዮን ሊኖራችሁ አይገባም። በትንሽዬ ሳንቲም ራሱ ለምሳሌ ኮንዶሚኒየም ስንት ነው በአሁኑ ሰዓት? 2 ሚሊዮን ተብሎ 2 ሚሊዮን ይዛችሁ ስትመጡ ከ6 ወር በኋላ 3 ሚሊዮን የሚባልበት አጋጣሚ ያለው። አሁን ሁለት መኝታ ቤት ሰሚት ምናምን እንደዚህ ደህና ቦታ ብላችሁ ካሰባችሁ 4 ሚሊዮን ምናምን የሚሸጠው ገብቷችኋል። ስለዚህ ኮንዶሚኒየም ራሱ በ4 ሚሊዮን ከምትገዙ አራት አራት ሚሊዮን ራሱ ሶስት ሰው ቢያዋጣ 12 ሚሊዮን ማለት ነው። ቦታውን ገዝቶ building ኡንም መገንባት የሚችልበት አጋጣሚ አለ ማለት ነው። ስለዚህ እኔ እንደ ሁሉ የምላችሁ ቅርብ በራሳችሁ መታችሁ እዩ። ሁል ቀን በሚነገር ነገር ብቻ አትፍሩ። በሰዓቱ ደግሞ ማድረግ ያለባችሁን ነገር አርጉ ነው የምለው። እኔ የእውነት ነው የምላችሁ ትልቅ ነገር ነው ብዬ ሳይሆን እንደው ከራሴ ልምድ ልንገራችሁ ብዬ ነው። መምጣት፣ ማየት፣ መሞከር፣ መስማት በሰዓቱ በጣም ጥሩ ነገር ነው። እኔ ለምሳሌ ልበላችሁና የዛሬ 4፣ ከኮቪድ በፊት ማለት ነው፣ 3 ዓመት ምናምን በቃ 2 ሚሊዮን 3 ሚሊዮን ሲባል ቤት ቦታ ማለት ነው በጣም ተወደደ። 4 ሚሊዮን ምናምን ሲባል በጣም ተወደደ ብዬ ነበር። ከኮቪድ በኋላ ስመጣ ያ በእጥፍ ጨምሮ ያው ቦታ ማለት ነው እዚሁ site ላይ ማለት ነው 5 ሚሊዮን እና 6 ሚሊዮን ያለበት ሁኔታ ነው ያለው። አሁን የዛን ጊዜ በጊዜው ባልገዛ ኖሮ ማለት ነው፣ ከኮቪድ በፊት የገዛሁት ይሄንን ቦታ ማለት ነው፣ ባልገዛ ኖሮ እንግዲህ አሁን ላይ 6 ሚሊዮን ሊኖረኝ ይገባ ነበር ማለት ነው። ይህችን ቦታ እንኳን ለመግዛት። እና ትልቅ ነገር ነው ብዬ ሳይሆን በሰዓቱ ባለው ነገር መታችሁ የእውነት ነው የምላችሁ ገንዘባችሁን ቆጥራችሁ የሀገራችሁ ላይ ብታደርጉ ብዬ እላለሁ። ምክንያቱም ኢትዮጵያ ውስጥ እየጨመረ እንጂ እየቀነሰ የሚሄድ ነገር የለም። ስለዚህ ያው እንግዲህ ያነቃቃችኋል፣ ያነሳሳችኋል ብዬ በማሰብ ነው የዛሬውን ቪዲዮ የለቀኩትኝ። እንግዲህ ለዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስል ነበረ። በጥቂቱም ቢሆን እንዳነቃቃኋችሁ እንዲሁም ደግሞ በመረጃ እንደተደሰታችሁ ተስፋ አደርጋለሁ።
እኛ ከኮቪድ በፊት ገዛነው እንጂ ባለፈው አመት ነው ምንድነው ስሙ ይህንን building የጀመርነው። እንግዲህ እስካሁን እዚህ ደርሷል። ወደፊቱን ደግሞ ከእግዚአብሔር ጋር በቅርብ እንጨርሰዋለን ብዬ አስባለሁ። ቤት መስራት ቀላል አይደለም አውቃለሁኝ። ብዙዎቻችሁ ደግሞ በራሴ ወዳጆች ዙሪያ ብዙ የተቸገረም ሰው በኢንጂነር በኩል ብዙ ብቻ ብዙ ችግሮች አሉ። እንግዲህ እውነተኛ ሰሪ ከሆናችሁ እኔ ያቅሜን ቤተሰብ ስላለኝ እዚህ የሚሰራ ማለት ነው ላገናኛችሁ እችላለሁኝ። ኢንስታግራም ላይ በሜሴንጀር ልታገኙ ትችላላችሁ። በተረፈ በሌላ በቆንጆ ቪዲዮ እስከምንገናኝ ደግመን ሰላም ሁኑልኝ። Bye bye።